ዛሬ በዶክተርስ ኢትዮጵያ።
ጭንቅላት ውስጥ ችግር ከኖረ፣ ለምሳሌ እጢ ከኖረ፣ አፈጣጠር ምት ከኖረ፣ ኦፕሬሽን አድርገው ከነበረ፣ የጭንቅላት ኢንፌክሽን ይዟቸው ከነበረ፣ እንዳልኳችሁ
Back pain የሚባሉት ህመምተኞችን ሊያሰቃዩ፣ የህይወት ጥራት ወይም quality of life ን ተጽዕኖ የሚያደርጉ ህመሞች ሊሆኑ ይችላሉ። ስለዚህ ወደ መፍትሄው ስንመጣ
ስሜት አይታወቅም። ስብራት ከሌለ በስተቀር በስሜት ብቻ መሳሳት መኖሩ ላይታወቅ ይችላል።
እንባ መቀነስ ሊሆን ይችላል። እንባ መቀነስ ሳይሆን የተሰራው እንባ ደግሞ በደንብ አለመዳረስ። ስለዚህ ያ የሚያዳርሰው
ትልቁ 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 የተዛባ ግንዛቤ ያለው በሀገራችን እንዲሁም በዓለም የመውለድ ያለመውለድ ችግር የሴቶች ችግር ተደርጎ መቆጠሩ ነው እና
ክቡራትና ክቡራን ተመልካቾቻችን እንደምን ሰንብታችኋል? ሁላችሁንም በያላችሁበት ሰላም እላችኋለሁ። ይህ በመባ ኢንተርቴንመንት ተዘጋጅቶ በፋና ቴሌቪዥን ዘወትር አርብ በዚህ ሰዓት የሚቀርብላችሁ የዶክተርስ ኢትዮጵያ show ነው። ከቀሪ ፕሮግራሞቻችን ጋር እንድትቆዩ ከወዲሁ ጋብዛችኋለሁ። መልካም ቆይታ።
ሰላም ተመልካቾቻችን፣ እንደምን ቆይታችኋል? ዛሬ መልሰን ተገናኝተናል። እንግዲህ አሁንም በ social media ጥያቄዎቻችሁ እየመጡልን ስለሆነ እነሱ መልስ ለመስጠት የሞከርን ያለ ነው። ዛሬ አንድ interesting ጥያቄ መጥቶልናል። ሞማ ከሚል ተመልካች፣ "ጤና ይስጥልኝ፣ የፕሮግራማችሁ ተከታታይና አድናቂ ነኝ" ይላል። እናመሰግናለን። ብዙ ጊዜ በሀገራችን መፍትሄ እንደሌለው የማይነሳ ነገር የ infertility ጉዳይ ነው። Infertility ሕክምና አለው ወይ ለወንድም ለሴትም ይላል። ከዛ ጋር በመያያዝ ስለ semen analysis እና sperm count፣ IVF ስለሚባለው ሕክምና ጥያቄ አንስቷል። ጠቅለል አድርጌ ለመመለስ እሞክራለሁ። እውነት ነው። Infertility በጣም የብዙ ሰዎች፣ infertility ማለት ለመውለድ አለመቻል ማለት ነው። በቃ እርግዝና ሊፈጠር ሲል መውለድ አለመቻል ነው እና በጣም ለረጅም ዘመን የሴቶች ጥፋት፣ የሴቶች ችግር ተደርጎ ሲቆጠር የቆየ ችግር ነው። ሲጀምር መቼ ነው infertility የምንለው? ይሄ መውለድ አለመቻል እንደ ችግር ተቆጥሮ ሐኪም ቤት መጥተው ምርመራ የሚያስፈልገው መቼ ነው ነው የመጀመሪያው ጥያቄ። አንድ ዓመት ሙሉ አብረው በተደጋጋሚ በሳምንት ውስጥ ለመገናኘት የሚችሉ partner ኦች፣ ጓደኛማቾች ለአመትና ከዛ በላይ ማርገዝ ካልቻሉ ነው ችግር አለ የምንለው። ስለዚህ እስከ ዓመት ድረስ normal ም ሰው ቢሆን ሊፈጅበት ይችላል ማለት ነው። ለሕክምናው አንድ ዓመት የተፈጀበት አብዛኛው ሰው እርግጥ ነው በ2 በ3 ወር ውስጥ እርግዝና ይፈጠራል በአብዛኛዎቹ partner ኦች ላይ። ግን ሌላው ላይ ዓመትም ድረስ ቢሆን normal ነው፣ ምርመራም አያስፈልገውም ተብሎ ስለሚታሰብ ነው አንድ ዓመት እንደ cut off point የተቆጠረው። ዓመት ሙሉ ሞክረው ግን ካልሆነላቸው then የተለያዩ ችግሮችን ማሰብ አለብን ማለት ነው። እና እንዳልኳችሁ ትልቁ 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 የተዛባ ግንዛቤ ያለው በሀገራችን እንዲሁም በዓለም የመውለድ ያለመውለድ ችግር የሴቶች ችግር ተደርጎ መቆጠሩ ነው። እና ግን ጥናቶች እንደሚያሳዩት አንድ ሶስተኛው ችግር የሴት ነው፣ አንድ ሶስተኛው ችግር የወንድ ነው፣ አንድ ሶስተኛው መንስኤው አይታወቅም ተመርምሮ። ስለዚህ እኩል ነው፣ በእርግዝና ችግር ላይ እኩል ነው አስተዋጽኦአቸው የሚሆነው። እና ለዛ ነው ሕክምና ቦታ ሲመጣ አብረው ይምጡ የምንለው፣ ሁለቱም መመርመር ስላለባቸው ነው። ከየትኛው partner ላይ እንደሆነ ችግሩ ያለው ስለማናውቅ አብረው እንዲመጡና ምርመራ እንድናደርግ የምንፈልገው ለዛ ነው። ከዛ ስለ ምክንያቶቹ ሲወራ በወንዶች በኩል እንግዲህ ያው sperm ነው ለእርግዝና አስተዋጽኦ የሚያደርገው እና ያንን sperm ወይ quality ውን ማለት የመንቀሳቀስ ብቃቱን፣ ጤንነቱን፣ ብዛቱን affect የሚያደርግ ነገር ከኖረ ነው ችግር የሚኖረው። በሴቶች ደግሞ ማህፀናቸው ጋር የተገናኘ ነገር፣ ሆርሞናቸው ጋር የተገናኘ ነገር፣ ይሄ fallopian tube የሚባለው ከማህፀን ወደ እንቁላል የሚያመርተው ወደ ovary የሚያገናኘው ነገር ላይ ያለ ችግር፣ እነዚህ ሁሉም መንስኤ ሊሆኑ ይችላሉ በሴቶች ላይ ማለት ነው። So ምርመራ ሲደረግ ለሴቶቹ የሆርሞን ምርመራ አንደኛው ነው የሚሆነው። እንግዲህ estrogen፣ progesterone ሲባል ሰምታችሁ ከሆነ እነዚህ normal የሆነ የሴቶች ሆርሞን ጤና እንዲኖር የሚያደርጉ ነገሮች ናቸው። የእነሱን ብዛት እንመረምራለን። ከዛ አልትራሳውንድ ተደርጎ ማህፀኑ ጤነኛ ነው ወይ፣ ውስጡ እብጠቶች አሉ ወይ፣ አፈጣጠሩ ጤነኛ ነው ወይ፣ የ structure የአፈጣጠር ራሱ የ structure ችግር ሊኖር ስለሚችል እሱን እናያለን። የማህፀናቸው በር አካባቢስ ችግር አለ ወይ? እነዚህም አንድ ሊሆን ይችላል። አንደኛው ይሄ fallopian tube ያልኳችሁ ማህፀንና እንቁላል የሚያመርተውን የሰውነታችንን አካል የሚያገናኘው ጋር ችግር የሚኖረው ኢንፌክሽን ሊኖር ይችላል። አሁን ወንዶች ላይ የአባላዘር አሁን በሽታ በተለይ ሲኖር ብዙ ጊዜ ይታያል። ወይ ቁስል ያወጣል፣ ወይ ፈሳሽ ይኖረዋል፣ ይታያል። ሴቶች ላይ ምንም ስሜት ሳይሰጥ ሊቆይ ይችላል። አባላዘር ብቻ ሳይሆን ሌሎችም ኢንፌክሽኖች፣ አሁን ሆዳቸው ውስጥ የተለየ ኢንፌክሽን ኖሮ ከነበረ፣ ትርፍ አንጀት ኖሯቸው ኦፕሬሽን አድርገው ከነበረ፣ እነዚህ ሁሉ ነገሮች ያንን fallopian tube ሊጎዱት ይችላሉ። እና ስለዚህ ያ fallopian tube ላይ ችግር ካለ እንቁላሉ በስነስርዓት ወደ ማህፀኑ መምጣት ስለማይችል ያንን affect ያደርገዋል ማለት ነው። በተለይ በሁለቱም በኩል ከሆነ፣ በአንዱ ከሆነ ምናልባት ሊቀል ይችላል። በሁለቱም ከሆነ ግን ትንሽ ሊከብድ ይችላል። ሌላው የሆርሞን መዛባት ነው። እሱም በላብራቶሪ ምርመራ ልናገኘው የምንችለው ነገር ነው። ግን በተለይ regular የሆነ የወር አበባቸውን የሚያየው ወሩን ጠብቆ እና ከወር አበባ ጋር ተገናኝቶ ያሉ ስሜቶች፣ እነዚህ እንደ ሆድ ቁርጠት፣ ሙቀት መጨመር፣ ጡታቸው አካባቢ ህመም መኖር፣ እነዚህ ያሏቸው ሰዎች normal የሆነ የሆርሞን process አለ ውስጣቸው ብለን እናስባለን። ግን ምርመራው ከመደረግ ወደኋላ አይልም። በሴቶቹ አንጻር ይሄ ነው። በወንዶቹ እነዚህ እንግዲህ ጥቂቶቹ ናቸው፣ ሁሉንም አይደለም cover ያደረኩት። በወንዶቹ አንጻር አሁን በሴትም በወንድም ላይ ከጭንቅላት ነው ትዕዛዙ የሚመጣው። ለብዙ ሆርሞኖች ይህንን ሆርሞን አምርት የሚለው ትዕዛዝ ከጭንቅላታችን ነው የሚመጣው። ከዛ ለሴቶቹ ኤስትሮጅን እና progesterone፣ ለወንዶቹ ቴስቶስትሮን የሚባለው ሆርሞን ይመረታል ነው አንደኛው። ስለዚህ የቴስቶስትሮን ሆርሞን አመራረት ላይ ችግር ካለ ችግር ሊኖር ይችላል ማለት ነው። ይሄ ችግር ከምን ይመጣል? ጭንቅላት ውስጥ ችግር ከኖረ፣ ለምሳሌ እጢ ከኖረ፣ አፈጣጠር ምት ከኖረ፣ ኦፕሬሽን አድርገው ከነበረ፣ የጭንቅላት ኢንፌክሽን ይዟቸው ከነበረ፣ እንዳልኳችሁ genetic ም ሲፈጠሩም ይሄ ከሆነ ችግር ሊሆን ይችላል። አንድ። ሁለት፣ እሺ ከጭንቅላት በትክክል ትዕዛዙ መጣ፣ ከዛ የዘር ፍሬው የሚመረትበት ጋር ችግር ሊኖር ይችላል። ለምሳሌ ኢንፌክሽን ሲኖር፣ ኢንፌክሽን ከኖረ አሁን ይሄ ማጅራት ደግፍ የሚባለው በሽታ አለ። እሱ እዚህ ጋር እብጠት እንደሚያመጣው የዘር ፍሬ አካባቢም እብጠት ሊያመጣ ይችላል እና እሱ አንድ የአባላዘር በሽታ ሁለት ነው። ምት እንዳልኳችሁ። ሌላ በጣም እንግዲህ ጥናቶቹ አንዳንዴ ይደግፉታል፣ አንዳንዴ አይደግፉትም። ግን ይሄ ሳውና በጣም ሙቀት ያለው እዚህ ብልታቸው አካባቢ በጣም ከፍተኛ ሙቀት ከኖረ፣ አሁን ሹፌሮችም ለረጅም ሰዓት ሳይንቀሳቀሱ አየር ሳያገኙ ሙቀት በሆነ ጊዜ ጠበቅ ያለ የውስጥ ሱሪ አድርገው ከተንቀሳቀሱ፣ እንዳልኳችሁ ይሄ ሙቅ የሆነ መታጠቢያ ገንዳ ወይ ሳውና ውስጥ የሚቆይ ከሆነ የዘር ፍሬ አመራረትን affect ሊያደርግ ይችላል ይላሉ አንዳንድ ጥናቶች። ይሄ ሙሉ ለሙሉ የተሟላ አይደለም። ሌላኛው ምርመራ ሲደረግ በአንድ sample ብቻ የዘር ፍሬ አመራረቱ ችግር አለበት፣ የተዛባ ነው አይባልም። ምክንያቱም አንድ ከግንኙነት መታቀብ አለባቸው ቢያንስ ለ48 ሰዓት sample ኡ ከመሰጠቱ በፊት። ስለዚህ እሱ ካልሆነ quality ውን ሊቀንስ ይችላል። ሁለት፣ በቂ sample ኡ በደንብ collect ካልተደረገ፣ ግማሹ ከተደፋ፣ ቶሎ ሆስፒታል ካላደረሱት ወይ ሆስፒታል ካልሆነ የሰጡት ከቤት ይዘውት ከመጡ ቶሎ ካላደረሱት quality ውን ይቀንሰዋል እና በዛ ላይ ጊዜያዊ ነገሮችም affect ሊያደርጉት ስለሚችሉ በአንድ sample ችግር አለ አይባልም። ቢያንስ እንደው አንድ ሁለት ሳምንትና ከዛ በላይ በመሀሉ ተሰጥቶት በተደጋጋሚ sample ሰጥተው ነው ችግር አለ፣ የአመራረት ችግር አለ የሚለው ውሳኔ ላይ ለመድረስ የምንችለው ማለት ነው። ስለዚህ ይሄ ነገር ከኖረ፣ ወንዶች ላይ የአመራረቱ ላይ ችግር ከኖረ በአብዛኛው በመድኃኒት የምናክመው ነገር ላይሆን ይችላል። ሊሆንም ይችላል፣ ግን ላይሆንም ይችላል። የሴቶቹ እንደውም more በመድኃኒት የመታከም እድሉ ከፍተኛ ነው። የወንዶች ላይ ግን ሲሆን ስለሚያስቸግር IVF የሚባል ሕክምና አለ። በየትኛውም ዓለም ላይ ውድ ሕክምና ነው IVF ማለት። ምክንያቱም ከሰውነት ውጭ እንቁላሉንና sperm ኡን አገናኝቶ ሰው ፈጥሮ ሰው ውስጥ መልሶ መክተት almost እንደማለት ነው ይሄና በጣም ከባድ process ነው። ከባለሙያም ይጠይቃል፣ እቃዎችም ብዙ ግብአቶችም ይጠይቃል እና የሆርሞን ሕክምና ይደረጋል። መጀመሪያ ላይ sample ኡ የራሱ አወሳሰድ አለው። ከዛ ከተደረገ ወዲያ ገብቶ የራሱ ክትትል አለው እና ትንሽ ጠንከር ያለ ክትትል የሚያስፈልገው ነው። ግን አለ ሀገራችንም ውስጥ። ሌላ ግን misconception ሊኖር የማይገባ፣ አሁን ውጭ ሀገር እኮ ሲሆን success rate ኣቸው 80% ነው፣ 80% ኡ ይሳካል ይባላል። በየትኛውም ሀገር ጥናት በአንድ IVF procedure 40% አካባቢ ነው የሚሆነው የሚሳካው። እሱ በተለይ ደግሞ እድሜያቸው የገፉ ሴቶች ከ35 ከዛ በላይ፣ ከ30 እና ከ35 በላይ ሲሆን ደግሞ የ success rate ኡ የእንቁላሉ quality እየወረደ ስለሚሄድ የ success rate ኡ የ IVF ኡ እየቀነሰ ይሄዳል እና በየትኛውም ዓለም 40% አካባቢ ነው። ይሄንን አውቀው መግባት አለባቸው። ከዛ ግን ሊሆን ይችላል፣ መፍትሄ አለ። ስለዚህ ይህንንም መሞከር ይቻላል። እኛም ሀገር አለ ይሄ መፍትሄ። ስለዚህ ይህንን ጥያቄ በዚሁ እንቋጫለን። ከአፍታ ቆይታ በኋላ ተመልሼ እመጣለሁ።